ዛሬ ከእኔ ጋር ከሆናችሁ ምርጥ ምግብ እናዘጋጃለን። ጠብቁኝ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬ እንደተለመደው አንድ ምግብ የስራ ቆይታ እናደርጋለን። የዛሬ ምግባችን በጣም ቆንጆ ለጤና ተስማሚ የሆነ አትክልትን ከእንቁላል ጋር ከሩዝ ጋር ቀላቅለን የምናዘጋጀው ቆንጆ stir fried rice እናዘጋጃለን። ተከታተሉኝ። ቆንጆ ምግብ ነው። ይህ ምግብ እንግዲህ በተለይ ደግሞ ሰሞኑን በመላ የምለቅላችሁ እንኳ አይታችሁ ከሆነ ሰውነታችን ለጤናችን የሚስማማ፣ ከ diet ጋር አብሮ ሊሄድ የሚችል፣ ቀለል ያለ ራት ሲያስፈልጋችሁ፣ ቀለል ያለ ምሳ ስትፈልጉ የምሰራችሁ ምግቦችን መልክላችሁ ጉርሻ ከሼፍ ዮናስ ጋር ይህን ምግቦች ያዘጋጅላችሁ እናንተ ያደርሳል። ከእናንተ የሚጠበቀው subscribe ማድረግ፣ የደወል ምልክቷን መጫን፣ ደግሞ ከወደዳችሁ like ማድረግ እና ሁሉም ባለሙያ እንዲሆን share ማድረግ ብቻ የሚጠበቅባችሁ። አሁን ግብአት ላስታውቃችሁና ቀጥታ ወደ አሰራሩ እንሄዳለን። እሺ፣ መጀመሪያ ግብአታችን አንድ ራስ ቀይ ሽንኩርት ያስፈልገናል። እሱም ለዚህ ስራ የምንጠቀምበት ግብአታችን ነው። ቆዳው የተላጠ ሁለት መካከለኛ ካሮት ያስፈልጋቸዋል። ያ ደግሞ ታጥቦ ተዘፍዝፎ የተዘጋጀ ጥቅል ጎመን። አንዳንዴ ጥቅል ጎመን ደስ የማይል ቃና ስለሚኖረው በቀጭኑ ከትፋችሁ በውሃ ካጠባችሁ በኋላ ትንሽ ባቼቶ ደግሞ በሎሚ ማዘፍዘፍና እንደዛ አድርጋችሁ ማዘጋጀት ትችላላችሁ ማለት ነው። ተቀቅሎ የተዘጋጀ ሩዝ ያስፈልጋቸዋል። ይህም ደግሞ ለዚህ ስራ ሌላ ግብአታችን ነው። ምግቡ ደግሞ ጥሩ ጣዕም የሚሰጡልን እነ ነጭ ሽንኩርት፣ አነስ ያለ ዝንጅብል ያስፈልጋቸዋል። Soy sauce ያስፈልጋቸዋል። ትንሽ dark ኡ የምጠቀመው እናንተ light መጠቀም ይቻላችሁ። Dark ኡ በለጠ ጣዕሙ ቆንጆ ስለሆነ እሱን እንጠቀማለን። ያ ደግሞ ሶስት እንቁላል ያስፈልጋቸዋል። ይህን በማድረግ ቆንጆ ምግብ እናዘጋጃለን። አሁን ቀጥታ ሽንኩርትና ካሮቱን በመክተፍ ጀምራለሁ። ተከታተሉ። እሺ፣ እንግዲህ ሽንኩርቱን እንጀምራለን መክተፍ። ይችኛዋን እንዲያርጋቸው ካረግን በኋላ በቀጭኑ በሽርቤ እንደዚህ እንዲባል እንደዚህ እንዲያርጋቸው መክተፍ ነው። Slicer ካላችሁ በ slicer መቁረጥ ትችላላችሁ። በእጃችሁ እንደዚህ መክተፍ ይቻላል። እንደዚህ እናደርገዋለን ማለት ነው። እንዲህ ካደረጋችሁ በኋላ ያዘጋጀነው ሽንኩርት ወደ ሳህን እንመልሰዋለን። እንደዚህ ከተመለሰ በኋላ ካደረጋችሁ በኋላ ይህችን አካባቢ ጥረ እናደርጋለን። አሁን ካሮት ነው የምናመጣና እንዲያርጋቸው ካሮቱ እንደዚህ ካረጋችሁት በኋላ ካሮቱን በቀጭኑ እናዘጋጀዋለን። እናዘጋጀዋለን። እኛውንም በተመሳሳይ መልኩ ይዛጋችሁ እሺ፣ በዚህ መልክ ከከተፍን በኋላ ወደ ሳህን ላይ መልሰዋል። እንደዛ አድርጋችሁ ሳህን ላይ ከመለስነው በኋላ ስራችን ዝንጅብሉ መክተፍ ነው። ትንሽ ነጥቀዋለን ዝንጅብሉን።
በትንሹ አድቃችሁ እንደዚህ ይበቃናል። ከዚህ ላይ ይበዛብናል። እንዲህ ካረጋችሁ በኋላ ይህችን እናስቀምጣታለን። እንዲህ ካረጋችሁ በኋላ ቀጣይ ስራችን ምንድን ነጭ ሽንኩርቱን ዳጥ ዳጥ እናደርገዋለን። እዚህ ጋር አንድ አምስት ያክል ያስፈልገኛል። አምስት ስድስት ያክል እንዲያርጋቸው ካረግን በኋላኛውን እናዘጋጃለን። መክተፊያችን እናጸዳዳለን። አካባቢ ውስጥ ጸዳ ካደረግን በኋላ ቀጣይ ስራችን የሚሆነው እንቁላሉ መምታት ነው። ይህን ከጨረስን በኋላ ቀጥታ መጥበሻ ላይ ወስደን መስራት ብቻ ምንም ያርጋቸው። በደንብ አድርገን እንደዚህ በደንብ እስኪለያይ ድረስ እንቁላል እንመተዋለን። አሁን ሁሉ ነገር ዝግጁ ሆኗል። ቀጥታ ወደ መጥበሻ ሄደን ደግሞ ምግቡን አሰራሩን ትመለከታላችሁ። ሳትሄዱ ጉርሻ ከሼፍ ዮናስ ጋር ዛሬ ምርጥ ምግብ አለው፣ እንዳያመልጣችሁ። እሺ ወደ አሰራሩ ያለ መጀመሪያ ስራችን እንግዲህ ጋዝ እንለኩሳለን። ከዘይት እዚህ ዘይት እናፈስ እናደርግና በቅድሚያ እንቁላሉን ጠብሰን እናወጣዋለን። እናወጣበትን ሳህን እንደዚህ ታዘጋጃላችሁ። እሺ አሁን ዘይቱ ጋል ብሏል። እንደዚህ ከጋለ በኋላ ቅድም መተን ያዘጋጀነውን እንቁላል እዚህ ጋር እንጨምራለን። ካረጋችሁ በኋላ እንቁላል ብቻ ሽቦ እየጠቀማችሁ እንደዚህ ፈርፈር አድርገን እናወጣዋለን። በጣም አታድርጉት፣ ለጋ አድርጉት። እንቁላል በጣም ሲበስል ከጥቅሙ ምንም አታገኙም። ስለዚህ በቻለ አቅም በጣም ከበሰለ ብዙ ነገሩ ያጣል። ስለዚህ ስለሚያጣ ለጋውን ብትመገቡ በጣም ቆንጆ ነው። አጠፋ እንትኑ። ከዛ እንዲህ ካደረጋችሁ በኋላ ወደ ዕቃ እንገለብጠዋለን። እንደዚህ አድርገን እንገለብጠዋለን። ሽንኩርታችን እናግላለን። ካገለን በኋላ ተጨማሪ ዘይት እንጨምራለን። አድርጋችሁ እዛ በጠበስንበት መጥበሻ ላይ መጀመሪያ ካሮት ይገባል። ካሮት ገብቶ ትንሽ ጠውለግ ሲደርስ ካሮት ይበስላል። መጀመሪያ በቻለ አቅም ካሮቱና ጥቅል ጎመኑ በምግቡ ካለቀ በኋላ አፋችሁ ላይ ከሽ ከሽ የሚል ድምፅ መኖር አለ። የዛን ጊዜ በጣም ጥሩ ይሆናል። ከምግቡ የምናገኘው ከቫይታሚን የምናገኘው ቫይታሚን በደንብ እንድናገኝ ስለሚያግዘን በጣም ጥውልግ አድርጋችሁ አትጥበሱት። አፋችሁ ላይ ትንሽ ድምፅ መኖር አለበት። እንደዚህ እናደርጋለን። ጠለቅ ካለ በኋላ ሽንኩርቱን እንጨምራለን። ሽንኩርት እንደዚህ ይገባል።
ፈጣን በሆነ መንገድ በጣም ኃይለኛ መስራት አለበት። ከዛ ደግሞ አትክልቶቹ በጣም መብሰል የለባቸው። የካሮቱ ቀለም እየወጣ ትንሽ ወደ ቢጫነት እየወሰደ ነው። በኋላ ከ soy sauce ጋር ሲቀላቀል በጣም ቆንጆ color ያወጣላቸዋል። አሁን ጎመን ይገባል። ውሃ ስለሚኖረው ብዬ ነው ከላይ አመታው ያላችሁ። እያደረግን እንደዚህ መጥበስ ነው። እያደረግን በኋላ ነጭ ሽንኩርት እንጨምራለን። ነጭ ሽንኩርት ይገባል፣ ዝንጅብል ይገባል። በጣም ፈጣን የምግብ አሰራር ነው። እንዲህ እያደረጋችሁ ከሽ ከሽ የሚለው ነገር እንዲኖርላችሁ በዚህ መልክ ነው ማብሰል ያለባችሁ። ቶሎ እያገላበጣችሁ እንደዚህ ይመስላል። አሁን ቆንጆ ብቻ ማድረገው soy sauce ለማድረግ በኋላ እንዳይበዛብን በዚህ መልክ እናደርጋለን። ከዛ ሩዝ እንጨምራለን። ዋ፣ በጣም የሚያምር ደስ የሚል የምግብ አሰራር ነው። ቀለል ያለ ተወዳጅ ምግብ ነው። የኤርትራ ፕሮግራም ማድረግ ይችላል። ምሳ ማድረግ ትችላላችሁ። ለራት ለምሳ እንደ አንድ አማራጭ የሚሆን ነው። ካረግን በኋላ ትንሽ soy sauce እናፈስበታለን። እሱ ጣዕምና ቆንጆ color ይሰጠዋል። Wow፣ እንዴት ያምራል! ከዛ ላይ የተጠበሰው እንቁላል ይገባል። አብሮ እንደዚህ ይደረጋል። Wow፣ ምን ማድረግ ይቻላል? አለቀ ምግቡ። እመለሳለሁ። በማቅረቢያ ሳህን ላይ ገለብጣለሁ። አብረን ቀምሳለን። ጉርሻ ከሼፍ ይሄን ይመስላል። ጠብቅ። ዛ ዛ ዛ ተመልሻለሁ። አሁን ወደ ማቅረቢያ ሳህን እንገለብጠዋለን። እንዴት እንደሚያምር ታውቃላችሁ። በጣም በጣም ልዩ የሆነ ምግብ እንደሆነ ያስታውቃል። ስታዩት ራሱ እንዲያርጋቸው ይበቃኛል። ዋ፣ እንዴት ያምራል! ብያለሁ ብያለሁ። እሺ፣ ምግብ እንግዲህ አብረን ቀምሰን ደግሞ ጣዕሙ እነግራችኋለሁ። እስቲ እንቅመሰው። ከእንቁላሉ፣ ከአትክልቱ፣ ከሩዙ ቀላቅለን እንደዚህ። ካሮት አልገባችም። እስቲ ካሮት ቀላቅልባት። እናንተዬ ምግብ እንዲጣፍጣል። የሚገርም ጣዕም ያለው ሞክሩት። በተለይ ደግሞ ቀለል ያለ ምግብ ከፈለጋችሁ፣ ጥሩ ራት ከፈለጋችሁ፣ የተለያዩ ምግብ ፕሮግራም ካስፈለጋችሁ ይህ ምግብ ሶስትና ሞክሩት፣ ትኮሩበታላችሁ፣ ባለሙያ ያሰኛችኋል። እንግዲህ የዛሬ ምግባችን ይመስል ነበር። በሌላ ፕሮግራም አገኛቸው። ጉርሻ ከሼፍ ዮናስ ጋር ሁሌም ከእናንተ ጋር ይሆናል። የሚጠበቅባችሁ subscribe ማድረግ፣ የደወል ምልክቱን መጫን፣ ከወዳችሁ like ማድረግ። ሁሉ ሰው ባለሙያውን የምግብ share አድርጉት። በጣም ወዳችኋለሁ። ቻው።